ህዝቦች መብት ለማስከበር፣ ጥቅም ለማስጠበቅ፣ ነጻነትና አንድነት ለማረጋገጥ በዲሞክራሲያዊና በሰላማዊ ትግል ለመታገል የተስማሙበት ገዢ ሰነድ ነው። የኢትዮጵያ ነባራዊ ሁኔታ ስናጠና በአንድ በኩል የፖለቲካ ስነ ምህዳሩ እየሰፋ እና ሽግግር ለማድረግ ጥረት እየተደረገ የሚገኝ መሆኑ፣ በሌላ በኩል በተለያዩ አካባቢዎች እየተከሰቱ ባሉ ግጭቶች ምክንያት ሰላማዊ ዜጋ ከመኖሪያ ቀዬው መፈናቀል፣ ሕይወት መጥፋት፣ ንብረት መውደም፣ የሰብአዊ መብቶች ጥሰት ከጊዜ ወደ ጊዜ እየተባባሰ መቀጠሉ፣ እነዚህ ችግሮች ለአንድና ለመጨረሻ ጊዜ ለመፍታት አገር በቀል የግጭት መፍቻ ዘዴዎች በመጠቀም በመቻቻልና ፖለቲካዊ ውይይት ለማዳበር ስምምነት ላይ በመድረስ ሰላምና ዲሞክራሲ በሀገራችን እንዲሰፍን ተመሳሳይ ፕሮግራምና ርዕዮተ ዓለም ያለን ፓርቲዎች ትብብር በማድረግ ህብረ ብሔራዊ አገረ መንግስት ግንባታ ላይ የበኩላችንን ሚና ለመጫወት መስማማታችን፣ በሀገራችን በህዝብ ትግል የተገኘው የብሔር ብሔረሰቦችና ህዝቦች ራስን በራስ የማስተዳደር መብት ለሀገር ግንባታ ያለው ጠቀሜታ ለማፍረስ የሚንቀሳቀሱ ጽንፈኛ ኃይሎች በአንድ ጽንፍ ይዘው ከመካሄድ ይልቅ በድርድር፣ በመቻቻል፣ በመደማመጥ እንዲሁም ገንቢ ሀሳብ በማመንጨት የብሔር ብሔረሰቦችና ህዝቦች የወል መብት በማስከበር አካታች እኩልነት ላይ የተመሰረተ ህብረ ብሔራዊ ፌዴራል የመንግስት ስርዓት የመመስረት መጻኢ ዕድል ላይ በጋራ መታገል አስፈላጊ በመሆኑ፣ ለዚህ መሰረታዊ ናቸው በምንላቸው አሁን ያለው የሀገሪቱ የመንግስት ቅርጽ የብሔር ብሔረሰቦች ህዝቦችን መብት መሰረት አድርጎ የተከተለ ፌዴራላዊ ስርዓት፣ ስለ ሰብአዊ መብቶች፣ ስለ ሀገሪቱ ሰላምና መረጋጋት፣ ስለ ህገ መንግስት አፈጻጸም ችግር፣ ስለ ህዝቦች ትብብር፣ ስለ ምርጫ 2012 በተመለከተ በስፋት ከተወያየን በኋላ የወደፊት አቅጣጫችን በሰላማዊ ትግል በጋራ ለማሳካት የሚከተለው ራዕይ፣ ተልዕኮና ዓላማ ተግባብተናል። ራዕይ በህዝቦች ነጻ ፍላጎት ላይ የተመሰረተ፣ የራስን እድል በራስ ማስተዳደር መብት የተከበረባት፣ ሰላምና መረጋጋት የተረጋገጠባት፣ የግለሰቦች ሆነ የቡድን ሰብአዊና ዲሞክራሲያዊ መብቶች እኩል የተከበረባት፣ ስልጣን በነጻና በገለልተኛ እንዲሁም ፍትሃዊ ምርጫ ብቻ በሚመረጥ መንግስት የምትመራ፣ በመልካም አስተዳደር ምቹነትና ልማትን መሰረት ያደረገ፣ የህዝቦች እኩልነት የሰፈነባት ህብረ ብሔር ፌዴራላዊ ዲሞክራሲያዊ አገር ተመስርታ ማየት ነው የኛ ራዕይ። ተልዕኳችን ደግሞ ተመሳሳይ አቋምና ዓላማ ያላቸው ፖለቲካ ፓርቲዎች በብሔር የተደራጀ ሆኖ ህብረ ብሔራዊ የሆኑ ድርጅቶች በመሰባሰብ ትብብር፣ ቅንጅት፣ ግንባር ብሎም እስከ ውህደት በመቀናጀት የይስሙላ ዲሞክራሲ ተገርስሶ በፍትሃዊና ዲሞክራሲያዊ ህዝባዊ ስርዓት እንዲተካ የሚያስችል ሰላማዊ ትግል ማራመድ፣ በማደራጀት፣ በማስተባበር ሆነ በመምራት በሚመሰረት ዲሞክራሲያዊ ስርዓት ውስጥ የስልጣን ባለቤት የሆነው ህዝብ መርጦን በሚሰጠን ዲሞክራሲያዊ ውክልና ለህዝባዊ መንግስት አገልጋይ በመሆን የአገሪቱ ሉዓላዊነት ታፍሮና ተከብሮ ለአገሪቱ ኢኮኖሚ እድገት እንዲፋጠን፣ ሰላም፣ ነጻነት፣ የህዝቡ አብሮነት እሴቶች እንዲበለጽግና እንዲሰፍን ማድረግ ነው። ዓላማችን ደግሞ በሁለት የተከፈለ ነው። የመጀመሪያው አጭር ጊዜ ዓላማ ዲሞክራሲያውያን ኃይሎች በአንድ ላይ በመሰባሰብ፣ በመተባበር፣ በሙሉ መናበብና ተግባራት መሰረት ባደረገ መልኩ በዚች ሀገር የተጀመረው የለውጥ ሽግግር እንዲሳካ የበኩላችንን ተገቢ አስተዋጽኦ ማበርከት፣ ነጻነት፣ አንድነት፣ ሰላምና ፍትህ እንዲሰፍን በተቀናጀ መንገድ መታገል፣ ሽግግሩ በሚደረግ ሰላማዊ፣ ነጻ፣ ገለልተኛ፣ ፍትሃዊና ታማኒነት ባለው ሁሉ አቀፍ ምርጫ በሚያሸንፍ ፓርቲ ዲሞክራሲያዊ አስተዳደር ተተክቶ የህዝብ ውክልና ያገኘው መንግስት ስልጣን እንዲረከብ መምራት ነው። የመካከለኛ ጊዜ ዓላማ ደግሞ እኩልነት ላይ የተመሰረተ ፍትሃዊ የአንድነት ስርዓት ለመፍጠርና በዲሞክራሲያዊ ሂደት የኢትዮጵያ ህዝባዊ ተቋማት በነጻነት ለማቋቋም የሚያስችለውን መንግስት ከሌሎች ኢትዮጵያ አገር ወዳድ የፖለቲካ ኃይሎች ጋር ሆኖ እንዲመሰረት ማድረግ፣ ዲሞክራሲያዊ ጽንሰ ሀሳብ፣ ምርጫ፣ አገር በቀል የህዝቦች እሴት መሰረት ያደረገና አገራዊ ራዕይ እውን በሚሆንበት ምቹ ሁኔታ ላይ ተግቶ መስራት። ሶስት፣ በዘር፣ በሃይማኖት፣ በቋንቋ፣ በጾታ መሰል ልዩነቶች ላይ ያልተመሰረተ አካታችና አሳታፊ መሪን እውን ማድረግ።
አራት፣ ኢትዮጵያውያን ጥቅም የሚያስከብሩ የዓለም አቀፍ ስምምነቶች፣ ሰብአዊ መብት ድንጋጌዎች፣ መሪዎች ተግባራዊ እንዲሆኑ መስራት ነው። የረጅም ጊዜ ዓላማችን ደግሞ አንድ፣ የተለያዩ የፖለቲካ ድርጅቶች አብሮ መስራት፣ መተማመን፣ ትብብር ጎልብቶ በኢትዮጵያ ውስጥ ሰላም፣ አንድነትና ሉዓላዊነት በአስተማማኝ ተከብሮ ስልጣን በዜጎች ድምፅ የሚወሰን ስርዓት ዘላቂ ሆኖ እንዲቀጥል መስራት። ሁለት፣ ህዝቦች የራሳቸውን እድል በራስ የመወሰን መብት እውን ሆኖ ዜጎች በዘር፣ በሃይማኖት፣ በጾታ፣ በዕድሜና በመሳሰሉት መሰረት ያደረገ መድሎና መገለል እንዳይደርስባቸው ኢትዮጵያውያን በሚያስተዳድሯቸው እሴቶች ላይ የተመሰረተ መከባበር፣ እኩልነትና አብሮነት እውን እንዲሆን ማድረግ ነው። እሴቶቻችን ደግሞ አካታችነት፣ መቻቻል፣ መከባበር፣ መደማመጥ፣ ምክንያታዊነትና ዲሞክራሲያዊነት፣ የህዝቦች ባህል፣ ወግ፣ ታሪክ፣ ማንነት እና ቋንቋ ማሳደግና ማክበር። ሶስት፣ ራስ በራስ ማስተዳደር፣ የህዝቦች ታሪክ ትስስር ማጠናከር፣ የሀገር በቀል የግጭት መፍቻ ዘዴዎችን ማሳደግና መጠቀም ናቸው። የትግል ስልታችን ሰላማዊ፣ በውይይት፣ በድርድር፣ በትብብር፣ በመተማመን፣ በሀሳብ ሙግት ላይ የተመሰረተ ሆኖ ልዩነት በሚታይባቸው ጉዳዮች ላይ የሲቪክ ማህበራት፣ ልዩ እውቀት ያላቸው ምሁራን፣ የሃይማኖት ተቋማት፣ ታዋቂ ግለሰቦች ተሳትፎ የታከለበት ምክር ሀሳብ በማሰባሰብ ፖለቲካና ሁሉን አቀፍ መፍትሄ መሻት። እኛ ስማችን ከዚህ በታች የተዘረዘረው የፖለቲካ ፓርቲ በዚህ መግባቢያ ሰነድ ላይ በሰፊው ተወያይተን አምነን ተቀብለን በሰነዱ ላይ ፊርማችንን አኑረናል። የፖለቲካ ፓርቲው ስም አፋር ህዝብ ነጻነት ፓርቲ፣ ቤኒሻንጉል ህዝብ ነጻነት ንቅናቄ ለሰላምና ለዲሞክራሲ ድርጅት፣ የጋምቤላ ህዝቦች ነጻ አውጪ ንቅናቄ፣ የከፋ አረንጓዴ ፓርቲ፣ የቅማንት ዲሞክራሲያዊ ፓርቲ፣ የሞቻ ዲሞክራሲያዊ ፓርቲ፣ የኦጋዴን ብሔራዊ ነጻነት ግንባር፣ የኦሮሞ ነጻነት ግንባር፣ የሲዳማ ብሔራዊ ነጻነት ግንባር፣ የአገው ብሔራዊ ሸንጎ ሲሆኑ የአገው ብሔራዊ ሸንጎ፣ የኦጋዴን ብሔራዊ ነጻነት ግንባርና የጋምቤላ ህዝቦች ነጻነት ግንባር በዛሬው ስብሰባ ባጋጠማቸው ችግር ቅድም ከክቡር ሰብሳቢው እንደተገለጸው ሊገኙ አልቻሉም። ሰባቱ ፓርቲዎች ዛሬ የፊርማ ስነ ስርዓቱን በዚህ ላይ እናኖራለን ማለት ነው። አመሰግናለሁ።
Taway nakkeh yen parti Qafar ummatta sabbata, Qafar ummatta takku, Itiyoppiya len ummatta biher biheresebochuhu sittalluk taamitu, sittalluk naatesmuhu abneh yen garaya walalay toh kaddamneh.
Tana dura wadduma hoyyanna yenneeti guddo wadduma laffaane yirra. Waan ummata Itoophiyaa fi ummanni akka rakkoo amma jiru irraa baasuufi guddoo marihanneeti daraja kana gahuu dandeenye.
Qafar ummatta hakka dumaltit baaxo addal fere taqabbena fere nasalo isi durinna isi qadda habe kala isin taamitak sugte wurih nammahayto woy dolar luk gacanne Itiyoppiya ummatta Qafar baaxo luk garsele taamitele toh abenno.
Ummanni Qafar immoo rakkoo jiru hundinuu dandaheeti taggalaa ture. Amma gargaarsa keessan agarreeti wadduma akka dalagnu, wadduma akka hoyyannu, siggirii yeroo irraa akka ummata keenya baafne wadduma hoyyannu kaal seenneeti wadduma dalagna yenneeti wadduma hoyyannu rakkoo walumatti hiiknee manguddoo keenya wal geessineeti ummata keenya wal geessineeti akka amma bartii wal geenyetti rakkoo ummata keenya hedduu irratti wadduma hiikneeti ummata dongogola amma keessa yeroo irraa hin baafna jenneeti tarraakuu turre ammas akka baafnu barbaanna.
Taway akka addala Itiyoppiya ane wayya hayte mari mi ane hulli mari sittalluk nangare mango beera warkata le tublenina migaqa kee degdege waynamaha mango mari lengele ta huri fana ni baaxo addal yaqiseeni ken nahnani salaamah ni baaxol tani hurih nammahayto anele.
Paartii baay'ee wal gaheeti waluma farramnee jirra, wal taanee jirra. Ammas ummata keenya akka wal farramneeti walduma wal taanetti ummata wal geessineeti gama Afariitiin akka isin wajjin hoyyannu kaalmas kaal seenneeti ammas waan nu dura jiru fuula nu dura jirutti akka ummata keenya rakkoorraa baafnu akka wajjin dalagnu waadaa seenna.
Ni baaxo namahayto diini hani wayya hayte diin mattanay mango diin tani.
Ummanni baay'ee biyya keenya jira, Afar, biyya Afar keessatti ummanni baay'ee jira.
Nanu diinil yaabe mara hinnino.
Haymaanotii kan wal loluu miti.
To waqdi barulu diinik nammahayto nanu Nabillah Nuuxuk qimbissa hanama.
Tokko guddi qimbissa hanam ni ummata salaamah taaqisih barulu.
Ummanni keenya salaamin akka olee galuu goonaa fi wadduma tarraaknaa.
Urih kah naamimmannu, urih bicsennu. Sittallu gacennu.
Ammas harka wal qabannee wal gargaarreeti ummata siggirirra baasuu fi wadduma hayyanna jenneeti.
Itoobbiya ummata inkih gadda gacsa.
Ummata arra asitti walii farrameen hundinuu misgaana isiniif deebisa.
ዛሬ እዚህ የምንፈራረመው ፊርማ ትልቅ መሰረት ያለው እና ረጅም ዓላማ ያለው፣ ለሰላም፣ ለልማት፣ ለብልጽግና፣ ለሀገር ፍቅር፣ ለሕዝብ ፍቅር ትልቅ ጠቀሜታ ያለው ነው። ከዚህ በፊት ተነጋግረናል። በተለይ ቤኒሻንጉልና የኦሮሞ ሕዝብ አንዳንድ ታሪክ ላይ፣ አንዳንድ መግለጫዎች በሚዲያ ላይ የሚነገሩ የ100 ዓመት አይደለም፣ የ100 ዓመት፣ የ150 ዓመት ሳይሆን ትንሹ እኔ ባለኝ መረጃ የ500 ዓመት አካባቢ እንትን ነው ያለን። መቀራረብ፣ መደጋገፍ፣ በጋራ ማልማት፣ ገበያችን አንድ፣ even የደም ትስስራችን በደንብ የተጋባ ነው። ይሄ አንድ ያደርገናል። ብንወድም ባንወድም ህዝባችን አንድ ነው። በፖለቲካ መለያየቶች ይኖራል። ፖለቲካ አንድ ጊዜ ላይ ወጣ ይላል፣ ታችም ይወርዳል። አንዳንድ ጊዜ ግን ህዝባችን አንድ ነው። ዋናው መሰረቱ እሱ ነው። ወደ ኦነግ ስመለስ ደግሞ በጣም የሚያመሳስሉ ነገሮች አሉ። በጣም ሁለታችን ተሰደን ደርግን ተፋልመን አሸንፈን መንግስት መስርተናል። የሽግግር መንግስት መስርተናል። ሁለታችንም ተመልሰን ተሰደናል። ሁለተኛ ጊዜ ተመልሰን ተሰደናል። ሁለታችን አሁንም ተመልሰን ወደ ሀገር ገብተናል። ሁለታችን በተመሳሳይ በዛሬ ህጋዊ ሰውነት አግኝተን በኢትዮጵያ በሰላም ለመንቀሳቀስ ህጋዊ ሰውነት አለን፣ በምርጫ ቦርድ የመዘገበ ማለት ነው። ስለዚህ ከዚህ በፊት የነበሩ አመለካከቶች፣ ጥቃቶች፣ ጫናዎች እሱን ወደ ጎን ትተን ከእንግዲህ በኋላ እንደ አዲስ ለህዝባችን ቆርጠን መታገል ነው። የተባበረ ግን ጊዜም አሸናፊ ነው። በተናጠል መሄድ የትም አያደርስም። ምንጊዜም የተባበረ ያሸንፋል። አንድነት ኃይል ስለሆነ ማለት ነው። ከሩቅ ሀገር ኩባ ኢትዮጵያ ላይ ዘምታለች። ኮንጎ ኢትዮጵያ ላይ ዘምቷል፣ ኢትዮጵያን ለማገዝ። ከሌላ ከኮሪያ ብዙ እኛም ሰምተናል። የተለያዩ ሀገሮች ምንድን ነው የሚያሳየው? በየትም ቦታ ያለው የጭቁን ህዝብ የጋራ አመለካከት፣ የጋራ አንድነት አላቸው። የትም ቦታ ፈረንጅም ይሁን ጥቁር፣ አረብም ይሁን ሌላ የሚያገናኙ በጣም ብዙ ነገሮች አሉ። መደቡ ነው የሚያገናኘን፣ ጥቃቱ ነው የሚያገናኘን፣ በእኛ ላይ የሚደርሰው ጭቆና ነው የሚያገናኘን። ስለዚህ ከሌሎች ወንድሞቻችን ጋር ተባብረን ይሄ ብቻ ሳይሆን ሌሎችም አባላት ጨምረን ማለት ነው። በዚህ ጀመርን እንጂ ሌሎችንም ጨምረን ትልቅ ኃይል እንፈጥራለን። እና ለዛ በጣም ሁላችንም እዚህ ያለን ማለት ነው፣ ዝም ብሎ መፈራረም ብቻ ሳይሆን በተግባር ማሳየት፣ ጠብ የሚል መሬት ላይ ጠብ የሚል ነገር ማሳየት ነው ያለ። እና በዚህ ላይ ለመድረሳችን በጣም ደስ ብሎኛል። በርቱ፣ እንበረታ ሁላችንም። በጣም አመሰግናለሁ።
Waama diggoona waatote. በከፊኖ ቋንቋ እንኳን ደህና መጣችሁ ነው። የተከበራችሁ በዚህ በታላቅ ሀገራዊ አጀንዳ ላይ ለመምከር በተጠራው መድረክ ላይ የተገኛችሁ የፖለቲካ ፓርቲዎች መሪዎች፣ የበላይ አመራሮችና የዛሬው መድረክ አዘጋጆች፣ ከሁሉ አስቀድሜ ሁላችንንም እንኳን ለዛሬው ቀን በሰላም አደረሰን እያልኩ፣ ከበርካታ ውይይቶችና ምክክሮች በኋላ ለሀገራችን ፌዴራላዊና መድብለ ፓርቲ ስርዓት እድገት የራሱን ታላቅ አስተዋጽኦ ማበርከት በሚችል የፓርቲዎቻችን የጋራ ጥምረት የመጀመሪያው ውይይት እንድንደርስ በኃላፊነት መንፈስ ያስተባበሩ የፖለቲካ አመራሮችን በፓርቲያችን የከፋ አረንጓዴ ፓርቲ ስም እንዳመሰግን ይፈቀድልኝ። የኢትዮጵያ ሀገራችን ብሔር ብሔረሰቦች አንድነት፣ ሰላምና እድገት ተጠናክሮ እንዲቀጥል ሁላችንም የፖለቲካ ኃይሎች ከመቼውም ጊዜ በላይ በአንድነትና በሰለጠነ ዲሞክራሲያዊ አካሄድ በመንቀሳቀስ የሀገራችንን የፖለቲካ ስነ ምህዳር እውን ከሚፈታተኑ ተግዳሮቶች የማላቀቅና በሀገራችን ሕዝቦች ይሁንታና ፍቃድ ብቻ የመንግስት ስልጣን የሚያዝበትን ስርዓት እውን የማድረግ ኃላፊነት ተጥሎብናል። ፓርቲያችን ከፋ አረንጓዴ ፓርቲ በሚከተለው የአካታች ዲሞክራሲን ርዕዮተ ዓለም የከፋ አካባቢ ህዝቦችን ለማታገል አማራጭ የሆነ ፕሮግራም በመቅረጽ የሚንቀሳቀስ ፓርቲ ነው። የከፋ ህዝብ የራሱ የሆነ መልክዓ ምድር፣ ታሪክ፣ ቋንቋና ባህል ያለው እምቅ የተፈጥሮ ሀብት የታደለ ህዝብ ቢሆንም በተፈራረቁበት ስርዓቶች የኢኮኖሚና ራስን የማስተዳደር መብቶቹ ያልተከበሩለት ህዝብ ነው። ፓርቲያችን ይህ ለዘመናት የዘለቀ የከፋ ህዝብ ግፍና በደል እንዲያበቃ በአካታች ዲሞክራሲያዊ ርዕዮተ ዓለም እየተመራ የከፋን ህዝብ ለማታገል የተመሰረተ ፓርቲ ነው። በእኛ እምነት የሀገራችን ህዝቦች ባለፉት የታሪክ አጋጣሚዎች በአብሮነት የዘለቁ ቢሆኑም በጥሩም በመጥፎም ጎን ያሳለፏቸው በርካታ ታሪክ እንዳላቸው መካድ አይቻልም። ታሪካዊ እውነታዎችን ሳንክድ ወደፊት የጋራችን የሆነ ደማቅና ለመጪው ትውልድ የተመቸና ሊቀለበስ የማይችል የልማትም ሆነ የፖለቲካ ሁኔታ መፍጠር ግዴታችን መሆኑን ተገንዝበን መንቀሳቀስ ይገባናል። ዛሬ በዚህ የጋራ መድረክ የተገናኘን የፖለቲካ ኃይሎች የሀገራችን ፌዴራላዊና የህዝቦች አብሮነት፣ አገራዊ ትስስር በተለመደው የይስሙላና እኔ አውቅልሃለሁ የሚል አሮጌ አስተሳሰብ ሳይሆን በህዝቦች ይሁንታና ፍቃድ ብቻ የሚመራ አገራዊ አንድነትን በጽኑ መሰረት ላይ የመገንባት ኃላፊነት ተጥሎብናል። በፓርቲያችን እምነት የህዝቦች የፖለቲካ፣ የኢኮኖሚ፣ የማህበራዊና የተፈጥሮ ስነ ምህዳር የነጻነት ባልተከበረበት የፖለቲካ አካሄድ አገራዊ ሰላም፣ ልማትና እድገትን ማረጋገጥ አይቻልም። በአሁኑ ወቅት በሀገራችን ገዢው ፓርቲ በህዝባዊ የለውጥ ማዕበል በመገደድ የጀመረው የፖለቲካ ማሻሻያ ተስፋ ሰጪ ጅማሮ የነበረው ቢሆንም ወደ ነበረበት የመመለስ ዝንባሌ በማሳየት ላይ መሆኑ ፓርቲያችንን ያሳስበዋል። በአሁኑ ወቅት የፖለቲካ ስነ ምህዳሩን የሚፈታተኑ ሀሳብን በነጻነት የመግለጽ መብት በተለያዩ አፋኝ ህጎች መገደቡ፣ በተለያዩ አካባቢዎች በኮማንድ ፖስት ስም የተሰማራው የጸጥታ ኃይል በሚያደርጋቸው ገደቦች የፖለቲካ ፓርቲዎች በነጻነት መንቀሳቀስ አለመቻላቸው፣ በገዢ ፓርቲ ውስጥ የተፈጠረውን መከፋፈልና መናቆር ተከትሎ ራሱ ገዢው ፓርቲ በፖለቲካ ኃይሎች ውስጥ የውዥንብርና የማደነጋገር ተግባር ላይ በመጠመድ በሀገራችን በእጅጉ የተንሰራፋውን የሰላም መታጣትና የኢኮኖሚ ቀውስ ችግሮች ዋነኛው አጀንዳዎች ሆነው ህዝቡና መላው የፖለቲካ ኃይሎች ለመፍትሄው እንዲረባረቡ አለመደረጉና ሌሎች ተግዳሮቶች እንደነበሩ በመቀጠል ላይ ናቸው። በመሆኑም የዛሬው የትብብርና የመግባቢያ ስምምነታችን መነሻ አድርገን ቀጣይ ከፖለቲካ ጥምረትና ግንባርነት አልፈን የህዝቦችን ስትራቴጂያዊ አጋርነትና የጸና ህብረ ብሔራዊ አንድነት በማረጋገጥ ለሀገራችን ሰላም፣ ልማትና እድገት ዋስትና የሆነ አዲስ ምዕራፍ ፈጥረን በማንነታቸውና በሀገራዊ ክብራቸው ለሚመኩ አዲስ ትውልዶች የምናስረክብበት ነው። ለዚህ ታላቅ አገራዊ ግብ ስኬት መላው የፓርቲያችን አባላትና ደጋፊዎች ተግተው እንደሚሰለፉ ለማረጋገጥ እወዳለሁ። አመሰግናለሁ።
የቅማንት ብሔረሰብ ወይም የቅዴፓ፣ የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ተወካይ ነኝ። እንግዲህ ተወክዬ ነው የምናገረው። በዚህ አጋጣሚ ከብዙ ዘመናት በኋላ እንዲህ አይነት እድል አግኝቶ በእንዲህ አይነት የአንድነት መድረክ ተገናኝቶ መምከር ለትልቅ ኩራት ወይም ስሜት ይዳርጋል። ከዚህ አንጻር እጅግ በጣም ኮርቻለሁ፣ ተደስቻለሁ። እንኳን ደህና መጣችሁ፣ እንኳንም ወደ አንድነት ለኢትዮጵያ ተምሳሌት እንድንሆን እንዲሁ ለመሰባሰብ አበቃን እላለሁ። ህዝባችን ዘመናትን ያሳለፈው የኢትዮጵያ ዜጋ ሆኖ አይደለም፣ የዜጎች ደጋፊ፣ የዜጎች የቁጥር ማሟያ ሆኖ ከነበረው ማንነት እየቀነሰ እየቀነሰ ከናካቴው ስለመኖሩ ሁሉ ተክዶ አሁን እስከ ቅርብ ሰዓት ድረስ የመኖር ህልውናው በራሱ አደጋ ውስጥ የገባበት አጋጣሚ ነበር። እንግዲህ ታላላቅ የፖለቲካ ኃይሎች በአንድም ይሁን በሌላ መልኩ እየደረሰ ያለውን እና እየደረሰ የቆየውን ጉዳት በሚዲያም ባገኙት አጋጣሚ እያስተጋቡ አሁን ለተወሰነም ደቂቃም ቢሆን ወይ ለተወሰነች ጊዜም ቢሆን እረፍት ያገኘበት አጋጣሚ ነው። በዚህ አጋጣሚ የሞቱት ወገኖቻችን፣ የታሰሩት ወገኖቻችን እንዲሁም እየተሰደዱ ቆይተው ለአካል ጉዳትም ለአእምሮ ጉዳትም የተዳረጉ ህዝቦቻችን እና በዚህ አጋጣሚ እዚህ ያለው ህዝብ እንዲያስባቸው በትልቅ አክብሮት እጠይቃለሁ። የደረሰብን ጉዳት እጅግ በጣም ከባድ ነው። በዚህ አጋጣሚ ሁላችንም አንድ አፍታ እንደው ቁመን የደረሰብንን ጉዳት ብታስቡልን በአክብሮት እንጠይቃለን። እናመሰግናለን። ቁጭ በሉ። እግዚአብሔር ያክብርልን። እንግዲህ ይሄ ተደራጅቶ ተበታትኖ ሲታገል የቆየ ግን ተደራጅቶ ኢትዮጵያንም እንደ ኢትዮጵያ ለማስቀጠል ህዝቡንም ከተዳቀነበት አደጋ፣ የመበታተን አደጋ ለማውጣት የተደራጀ ኃይል ነገ ይችን ሀገር ወደ ተሻለ ያደርሳል እናምናለን። ፓርቲያችን እንደዚሁ ታላላቅ ከሆኑ ሀገራዊ ፓርቲዎች ጋር ሲዋሃድ ለዚች ሀገር ትልቅ አስተዋጽኦ እንደሚያደርግ በማመን ነው። ሁላችንም በብሔረሰብ ደረጃ የተዋቀርነ ብንሆንም ከብሔር አጀንዳ የምንወጣው ጨቋኞቻችንን በጋራ ታግለን እነሱም ኢትዮጵያዊ ስምን በኢትዮጵያውያን ጋር እኩልነት አምነው እስከሚመጡ ድረስ ታግለን ከብሔር አጀንዳ የምንወጣ ይሆናል። እንደ ፓርቲያችን አቋም እንደዚሁ ከሀገራዊ ፓርቲዎች ጋር ግንባር በመፍጠር ኢትዮጵያንም እንደ ኢትዮጵያ ለማስቀጠል ኢትዮጵያዊ ሆነን ለመገኘት ፓርቲያችን እንደናንተ ካለ አጋር ፓርቲ ጋር ፈጥሮ ኢትዮጵያን ህዝቦቿን ወደ አንድነት ያመጣል ብለን እናምናለን። የቅማንት ዲሞክራሲያዊ ፓርቲ እንደ ፓርቲነት እውቅና ያገኘው በቅርብ ጊዜ ቢሆንም እስካሁን ድረስ ግን እንኳንስ ፓርቲው ህዝቡ ራሱ ለመኖሩ የኢትዮጵያ ህዝብ እውቅና የለውም። እውቅና እንዳይኖረው ያደረጉት ደግሞ እኛ እንወክልሃለን እያሉ በበላይ ክንፋቸውን ዘርግተው እጃቸውን እየሰደዱ ሲደቁሱ የቆዩት ኃይላት ናቸውና እነሱን ያን ሁሉ መከራ ሰብሮ ዛሬም በፓርቲ ደረጃ ራሱን አቋቁሞ ከእናንተው ጋር እንዲሁ ለግንባር በመብቃቱ አምላክ ስሙ የተመሰገነ ይሁን እንላለን። የቅማንት ህዝብ የኢትዮጵያ ህዝብ ስል በነበርኩት አግባብ ስለመኖሩ እንኳ እውቅና እያገኘ የመጣው እየከፈለ በቆየው መስዋዕትነት በሚደርስበት መከራ ያገባኛል የሚሉ ኃይሎች እንዲሁ በየአጋጣሚው በሚያሰሙት ሮሮና አንዳንድ ሚዲያዎችን በመዘገባቸው ቅማንት የሚባል ለካ አለ። ቅማንት የዚች ሀገር ቀደምት የሰሜን ኢትዮጵያ መስራች ህዝብ ነው። ግን ስለመኖሩ አደጋ ውስጥ ቆይቷል። ከዚህ በኋላ ከዚህ አደጋ ወጥቶ ኢትዮጵያዊነትን በማስመስከር ከኢትዮጵያውያን ኃይሎች ጋር በመሆን እችን ሀገር ወደፊት ያራምዳል ብለን እናስባለን። ይሄ ጥምረትም ይሄን ጉዳይ ያስፈጽማል ብለን እናምናለን። የቅማንት ህዝብ እንደ ህዝብ የህልውና አደጋ ተደቅኖበት ቢኖርም በዚች ሀገር ደረጃ ለተከሰቱት ችግሮች እየተከሰቱም ላሉ ነገሮች ግን የማንቂያ ደወል ሆኗል ብለን እናስባለን። በእርግጥ ጭቆና ለኢትዮጵያ ህዝብ አዲሱ አይደለም። የቅማንት ህዝብ ምንም ያህል የመጨረሻው የጭቆናው ገፋጭ ገፈት ቀማሽ ቢሆንም የኢትዮጵያ ህዝብ አብዛኛው የጨቋኞች ገፈት ቀማሽ መሆኑ የሚካድ ነገር አይደለም፣ የሚታወቅም ነው። ዛሬ እነዚህ ተጨቋኝ ህዝቦች የወከሏቸው ፓርቲዎች በአንድነት ተሰብስበው ከጭቆና ለመውጣት የሚያደርጉት ጥረት ኢትዮጵያንም ከጭቆና ቀንበር ለማውጣት የሚደረግ ጥረት ነውና አንድ ብለን ጀምረናል። እሱም በጋራ ተባብረን ዳር እንደምናደርሰው እምነታችን ነው። ፓርቲያችን ከዚህ በኋላ እችን ሀገር አውቅልሃለሁ በሚል ባይ ብቻ የሚሸወድበት፣ አውቅልሃለሁ በሚሉት ብቻ ተጨቁኖ ዘላለምን የሚያሳልፍበት ጊዜ እንደማይኖር ያምናል። ፓርቲያችን ከአገራዊ ፓርቲ ለህዝባቸው ህልውና ለሚታገሉት አካላት ጋር አንድነት በመፍጠር የኢትዮጵያን ህዝብም ያላየውን ነገር እንዲያይ፣ ለማድረግ ዝግጁ ነው። ይኸው ለዛውም ከእናንተ ጋር ግንባር ፈጥሮ ለመታገል እድሉን ፈጥረን ለዚሁ በቅተናል። አሁንም ክብር ምስጋና ለታጋዮቻችን፣ ይህን ፕሮግራም ስታካሂዱ ለቆያችሁ ኃይላትም ክብር ምስጋና ይገባችኋል ማለት እፈልጋለሁ። በዚህ ዘመን የብሔር አጀንዳ አጀንዳ የሚሆንበት ጊዜ አልነበረም። ብዙ ብሔር ብሔረሰብ ያላቸው ሀገሮች እንደ ናይጄሪያ፣ እነ ህንድ ይሄ ጉዳይ ጉዳያቸው አይደለም። ከዚህ አልፈው እጅግ አገራቸውን ከሚያሳስባቸው ደረጃ የደረሱት የጭቆናን ቀንበር አልፈው አገርን የሚያሳድግ፣ አገርን የሚያዋህድ ደረጃ በመድረሳቸው፣ የአስተሳሰብ ደረጃቸው ከፍ በማለቱ ዛሬ ይሄ ጉዳይ ሆኖ በእነሱም ደረጃ እንዲነሳ የሚሆንበት አጋጣሚ ታልፎ ዛሬ ሌላ ሌላ ጉዳይን የምናስኬድ ሆነናል። ያ ማለት ግን ብሔር የለም ማለት አይደለም። ብሔሮች አሉ። የብሔሮች መብት ግን እንደተከበረ ዛሬ የብሔር ጥያቄ ጥያቄ ሆኖ የሚነሳበት ባለመሆኑ ነው። እኛ ግን እንዳለመታደል ሆኖ ዛሬም የብሔር ጭቆና ባለመላቀቃችን እሱም ጉዳይ ትልቅ የህልውና ጉዳይ በመሆነ እየጠየቅን እንዲሁም እየታገልን እንገኛለን። ከዚህ ብሔር ጭቆናም እንግዲህ ብሔር ጭቆና ስንባል የጥቅም አለመጋራት በራሱ አንድ ጭቆና ነው። የጥቅም አለመጋራት፣ የጥቅም እኩል ተጠቃሚነት አለመሆናችን አንድ ትልቅ እንቅፋት በመሆኑ ይህን ሁሉ እኩል ተጠቃሚነት የምንሆነው ታግለን እንዲሁ አንድነት ፈጥረን በአንድነታችን ዙሪያ ተሰባስበን የወደፊት ህልማችን ስናራምድ ነው የሚል እምነት ነውና እሱንም ግንባር ለማስኬድ ይሄ ድርጅት ትልቅ ስራ ይሰራል ብለን እናምናለን። የኢትዮጵያ ህገ መንግስት እንግዲህ የኢትዮጵያ ህዝቦች ያጸደቁት ነው ቢባልም እንደ ቅማንት አይነትን ህዝብ ግን አግልሎ ተጨቋኞቻቸው መብት እንዲለምኑ አድርጎ ዘመናትን አሳልፏል። ለተለያዩ አካላት የተለያየ ስልጣን በመስጠት የቅማንት ህዝብ መብቱን እንዲያገኝ ከማይፈልገው ኃይል መብቱን እንዲጠይቅ በማድረግ እስካሁኗ ደቂቃ ድረስ መብቱ ተከብሮ እንደ ኢትዮጵያውያን ባህሉና ወጉን ለማሳደግ አቀበት ሆኖበት የቁም ስቃይ እያየ ይገኛል። ይሄን የፈጠረው ደግሞ አንድም የገዢዎች አስተሳሰብ ችግር ቢሆንም ህገ መንግስቱም የፈጠረው ክፍተት ግን እንዳለ መካድ የለብንም። ይሄ ድርጅት ነገ ሲታገል፣ ነገ አገራዊ ቅርጹን ይዞ ስለ ሀገር ሲታገል በህገ መንግስቱም በኩል ችግር አለባቸው የሚባሉ ነገሮችን አስተካክሎ እኩል ተጠቃሚነትን በማምጣት የኢትዮጵያን ህዝብ ባላገለለ በአቃፊነት መንፈስ እንደሚመራ እርግጠኛ ነኝ። በዚህም እተማመናለሁ። ለወደፊትም እንደ ፓርቲያችን ይህን ጉዳይ አበክሮ እንደሚሰራ እናምናለን። እንግዲህ እኔ ብዙም ምለው ነገር ባይኖረኝም በዚህ ብዙ ባካሄዳችሁት የውይይት ፕሮግራም እኔ ብዙም ተሳታፊ አልነበርኩም። በዚህ አጋጣሚ ተወክዬ ነው የመጣሁት። አሁን ያካሄዳችሁት ሂደት እጅግ በጣም ለዚች ሀገር ምሳሌ ሊሆን የሚችል፣ እችን ሀገር ዛሬ ከገጠማት ትልቅ አደጋ ሊያወጣ የሚችል፣ ሌሎችም ይህን ምሳሌ ይዘው ወደ አንድነት መጥተው ያለብንን የመለያየት ችግር ወደ አንድነት የምናመጣበት ጅማሮ ነውና ሊመሰገን ይገባል እላለሁ። ይሄን ላስተባበራችሁትም ከፍ ያለ ክብር አለኝ። ክብር ይገባችኋል። እንግዲህ ወደ መጨረሻ ልልና ልናገር የምፈልገው ነገር ይሄ ፓርቲ እንደ ፓርቲ ግንባር ሲፈጥር ማየት ያለባቸውን ነገር፣ መታየት ያለባቸውን ነገር በሰፊነት በማየት የኢትዮጵያን ሕዝብ እንደ ኢትዮጵያ አምኖ ተቀብሎ የኢትዮጵያን ሕዝብ ለማታገል ግንባር ቀደም መሆን እንዳለበት አምናለሁ። ይሆናልም ብዬ ገምታለሁ። እሱንም በጋራ እንሰራለን ብዬ አምናለሁ። ካለብን የመበታተንም ሆነ የመለያየት አደጋ አስቸጋሪ አስቸጋሪውን እየተውን በጎ በጎውን እየያዝን ለወደፊት የሚሆነውን ጉዟችን እንድናስቀጥል በዚሁ መልእክቴን አስተላልፋለሁ። እንደ ፓርቲያችን ይሄም ፓርቲያችን ሆኗልና ከዚህ በኋላ የቅማንት ሕዝብ የሚደርስበት አፈና፣ የሚደርስበት በደል፣ የሚደርስበት ስቃይ እንዳሁን በፊቱ ይሆናል ብዬ አላምንም። ይሄ ሙሉ እምነቴ ነው። የቅማንት ሕዝብም ችግር የኢትዮጵያ ሕዝብ ችግር እንዲሆን ይሄ ፓርቲ ይታገላል ብዬ አምናለሁ። ንግግሬን በዚህ አበቃለሁ። አመሰግናለሁ። Idara lakshavin ningtagash እንተንዲዮስ ዝሚ ስሚያኽ እንኮዞ አናመሰገነኩ ይደራ ላክሸቪን።
ክቡራትና ክቡራን የፓርቲው ሊቀመንበሮችና ተወካዮች፣ የዚህ ፕሮግራም ታዳሚዎች፣ እንኳን ለዚህ ቀን አደረሰን፣ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
የሲዳማ ብሔራዊ ነጻነት ግንባር ላለፉት ከ4 አስርት ዓመታት በላይ በሀገራችን ውስጥ የነበረውን ጭቆናንና አፈናን በመቃወም ከወንድም ህዝቦች ጋር አብሮ በመሆን የትጥቅ ትግል ሲያካሂድ ቆይተዋል። የሲዳማ ብሔራዊ ነጻነት ግንባር SNLF በሀገራችን የመጣውን ሀገራዊ ለውጥ ተከትሎ በሰላማዊ መንገድ ለመታገል ወደ ሀገር ቤት ገብቶ ለመታገል ወስኖ እየተንቀሳቀሰ ይገኛል። በመሆኑም የሲዳማ ብሔራዊ ነጻነት ግንባር ለእኩልነት፣ ለዴሞክራሲ፣ ለፍትሐዊነትና ለአንድነት ከሚታገሉ ወንድም ህዝቦች ጋር በትብብር አሊያንስ ፈጥሮ ለመታገል ወስኗል። ዛሬ የተፈጠረው የህዝቦች ትብብር ለዴሞክራሲ፣ ሰላምና አንድነት በሀገራችን ውስጥ ለዴሞክራሲ ግንባታ፣ ለህዝቦች እኩልነት፣ ለህዝቦች የጋራ ጥቅም ተግቶ እንደሚታገል የሲዳማ ብሔራዊ ነጻነት ግንባር የራሱን ድርሻ ይጫወታል። ይህ የህዝቦች ትብብር በሀገራችን ውስጥ ለሚገነባው ህብረ ብሔራዊ ፌዴራሊዝም ትልቅ ሚና እንደሚጫወት የሲዳማ ብሔራዊ ነጻነት ግንባር በጽኑ ያምናል፣ ይታገላል። አመሰግናለሁ።
የተከበሩ የኦሮሞ ነጻነት ግንባር ሰብሳቢ አቶ ዳውድ ኢብሳ፣ የተከበሩ የፓርቲ አመራሮችና የጉባኤ ተሳታፊዎች፣ ከሁሉ አስቀድሜ በየአካባቢው ከብዙ ውጣ ውረድና ትግል በኋላ በጠረጴዛ ዙሪያ የወደፊቱን የሀገራችን ሰላምና ዲሞክራሲ፣ አንድነትና አብሮነት ላይ ለመነጋገር በመብቃታችን እንኳን ደስ አለን እላችኋለሁ። በመቀጠል ሞቻ ዲሞክራሲያዊ ፓርቲ እስካሁን ብዙዎች የሚያውቁን ያልተነገረላቸው የሸከቾ ብሔረሰብና ብሔረሰቡ ከትውልድ ወደ ትውልድ ያሸጋገረው ባህላዊ ኮቦ የደን አጠባበቅ ይዞታ ባህሉን ከዚሁ ብሔረሰብ ጋር በጋራ እየኖሩ ያሉ ኢትዮጵያውያን ድምፅ እንዲኖራቸው የተቋቋመ ፓርቲ ነው። ሞቻ የሚለው ስያሜ ሞቾ ከሚባል ሸክኛ ቃል የተገኘ ሲሆን የቃሉ አማርኛ ፍቺ እሸት ማለት ነው። የሞቻን ደን፣ ፏፏቴ፣ ወንዞችና ልምላሜ አዳምና ሔዋን ተመልሶ የሚመጣው እንኳን ቢሆን በእርግጥ ከዚህ ገነት የወጣ ነው ብሎ የሚመሰክሩት የምድር ገነት ነው። ደኑ የፈጠረው መስተጋብር፣ ከዓመት ዓመት የማያቋርጠው ዝናብ፣ ውብና የናይል ገባር የባሮ ምንጭ የሆኑት ወንዞችና ፏፏቴዎች አካባቢውን እሸት በማድረጋቸው የተዘሩ ሁሉ የሚበቅልባት ለም መሬቷ ከሕዝቡ እንግዳ ተቀባይነት ጋር ተዳምሮ ለኑሮ ምቹና ተስማሚ ብዙ ኢትዮጵያውያን መኖሪያ አካባቢ ናት። ለዚህ ነው የቀደሙት የሸከቾ አባቶች ሞቻ ተፈጥሮና ሰው ተግባብቶና ተዋህዶ የሚኖሩባት በመሆኗ አረንጓዴ በመውደዳቸው የአስተዳደር ስያሜ በማድረግ እስከ ትውልድ በሰላም ሲኖሩ ቆይተዋል። ይህ ስያሜ የሸከቾ ብሔረሰብ ከራሱ ጎሳ የተወከሉ በቡሻሾ ንጉሥ ስርወ መንግስት ሲተዳደር የነበረ ነው። ይህ የሸከቾ ጥንታዊ መንግስት የሕግ አውጪ፣ አስፈጻሚና ዳኝነት ስርዓት ያለው ሲሆን ከ13ኛ ክፍለ ዘመን ጀምሮ 16 የቡሻሾ መንግስታት ተፈራርቆ ሲያስተዳድሩ የመጨረሻ ንጉሥ ተቺጋውቺ ለዛሬ ኢትዮጵያዊነታችን በ1898 ሲፈርስ በኢትዮጵያ ውስጥ ካሉት አስተዳደር አንዱ በመሆን ራሱን ችሎ ሞቻ የሚል አስተዳደር ስያሜ ሸከቾ ሲተዳደር ቆይቷል። አዋጅ ቁጥር 784 ሲታወጅም በአዋጁ አንቀጽ 3 ሞቻ በሚል እውቅና ተሰጥቷል። በኢትዮጵያ ካርታም የተመለከተው ሞቻ የሚል ስያሜ ነው። ብዙ ደራሲያኖችም ስለ ሞቻ በርከት ያሉ ብሔራቸውን አንስቶ ጽፎበታል። ሞቻ አስተዳደር ስያሜ ሲሆን ሸከቾ ደግሞ ብሔረሰብ ነው። ሸከቾ ብሔረሰብ ከካፍቾ፣ የሺናሻ፣ አንፊሎ፣ ቦሻና የሂናሪያ ቤተሰብ እንደሆኑ ብዙ የታሪክ መጽሐፍ ላይ የተጻፈና እነዚህ ብሔረሰቦች የዘር ግንዳቸው አንድ እንደሆነ በጋራ ያምናሉ። ከእነዚህ ህዝቦች መካከል በጎጀብና ባሮ እንዲሁም ከበቆ ወንዝ ማዶ ጥቅጥቅ ባለ ደን ውስጥ በዋናነት የሚኖሩ የከፍቾና የሸክቾ ህዝቦች ሲሆኑ ሌሎች በሌሎች አካባቢ የሚኖሩ ናቸው። የሸክኛ ቋንቋ፣ የሸከቾ ቋንቋ ሸክኛ ሲሆን የላቲን ፊደል የሚጠቀም የትምህርት ቋንቋም ሆኖ እስከ 10ኛ ብሔራዊ ፈተና አስፈትነዋል። በቀጣይም የስራ ቋንቋ እንዲሆን ዝግጅት እያደረገ ነው። በመሆኑ ሞቻ ማለት እንደ ፓርቲያችን ትርጓሜ ሳይሆን እንደ ሸከቾ ትርጓሜ ደን፣ ወንዝ፣ ፏፏቴ፣ ዝናብ፣ ልምላሜ፣ ለም መሬት፣ አረንጓዴ፣ ብዙሃነት፣ አስተዳደር፣ የአስተዳደሩ ወሰን፣ ቋንቋ፣ ባህል፣ ወግ፣ ማንነትና ኢትዮጵያዊነት ወዘተ ናቸው። ሞቻ ዲሞክራሲያዊ ፓርቲ ሲመሰረት የሸከቾ ምሁራን በጥልቀት ከተወያዩ በኋላ ለሞቻ ሕዝብና ተፈጥሮ ሀብት ድምፅ እንዲሆን ስያሜ ሞቻ እንዲሆን ሲወስኑ ብዙሃነትን፣ ሕዝቡ ከተፈጥሮ ሀብት ጋር ተዋህዶና ተስማምቶ መኖር ምክንያት በማድረግ ነው። ስለሆነ ሞቻን የማያውቁት የሞቻን ደንና ፏፏቴ ስትመለከቱ ከዚህ ደን ውስጥ የሚወጡ እንደነ ኮረሪማ፣ ማር፣ ቡና፣ ሻይ ቅጠል ስትጠቀሙ፣ እንዲሁም በየቤቶቹ የሚገኙ የደን ውጤት የሆኑ አልጋ፣ ቁምሳጥን፣ ጠረጴዛ፣ ወንበር ይህ ደን ከሞቻ ነው ብላችሁ እንድታስታውሱ፣ እግረ መንገዱንም ለእነዚህ ምርቶች ሲባል የሚጨፈጨፉ ደኖች በጋራ ከሞቻ ዲሞክራሲያዊ ፓርቲ ጋር እንድትሆን እንድታወግዙ፣ የሞቻ ደን ለሀገራችን ካርበን ሽያጭ ትርጉም የገቢ ምንጭ እንዲሆን ዘመቻ እንድታደርጉ በአክብሮት እጠይቃለሁ። የሞቻ ዲሞክራሲያዊ ፓርቲ ፕሮግራምና ሕገ ደንብ ያለው ሲሆን ከፕሮግራሞቹ ከብዙ በጥቂቱ ራስን በራስ ማስተዳደር፣ ሌሎች ኢትዮጵያውያን ጋር በሚመሰረተው ሀገረ መንግስት ውስጥ ሚዛናዊና ፍትሐዊ ውክልና እንዲኖር፣ የተፈጥሮ ሀብት ልዩ እንክብካቤና ጥበቃ እንዲደረግ ይታገላል። አገር በቀል ባህላዊ አስተዳደሮች ተገቢ ቦታ ተሰጥቶ በሰላም፣ ለልማት፣ ለዲሞክራሲ ሚና እንዲጫወቱ ትኩረት ሰጥቶ ይሰራል። የህዝቡ አንድነትና ኑሮ እንዲሻሻል በራስ መልማት የህዝቦች ተደራጅቶና ተስማምቶ በኢኮኖሚና ማህበራዊ እንቅስቃሴ ውስጥ የጎላ ሚና ወሳኝ እንዲሆኑ፣ የአካባቢ ስነ ምግባር ከግምት ያስገባ፣ የተፈጥሮ ሀብት ውድመት የማያስከትሉ ልማታዊ ስራዎች ከፍተኛ ትኩረት በመስጠት አካታችና አረንጓዴ ልማትን ያበረታታል። የተፈጥሮ እንክብካቤ ከሚያደርጉ ድርጅቶች ጋር በጋራ ይሰራል። በምክንያት፣ በእኩልነት፣ በህግ የበላይነት ያምናል። በግልና የቡድን መብቶች ሳይነጣጠሉ እንዲከበሩ በጽኑ ያምናል። የህዝቦች ኑሮ እንዲሻሻልም በጽናት ይታገላል። ዛሬ ፓርቲያችን እያደረገ ያለው ትብብር የዛሬ ትውልድ የጀመረው ሳይሆን የሸከቾ አባቶች፣ አያቶችና ቅድመ አያቶች አሁን ትብብር ከፈጠርናቸው ብሔር ብሔረሰቦች ጋር ያቆዩት የህዝብ ለህዝብ ትስስር፣ ትስስሩ የፈጠረው ስነ ልቦናዊ አንድነት፣ ባዮሎጂ የፈጠረው ውህደት፣ አገር በቀል አቅም ችግሮችን የሚፈታ ባህላዊ አስተዳደር መኖር፣ ኩታ ገጠም የሆነ ጂኦግራፊያዊ አንድነት፣ አስተዳደር አመቺነት፣ የዳበረ የተፈጥሮ ሀብት እንክብካቤ ባህል፣ መሰረተ ልማት ያገናኘን ሲሆን ገዢዎች ሞቻን ሳያውቁ ሲቆርሱና በየዘመኑ ተዘዋዋሪ አስተዳደር እንዲፈጠር ሲያደርጉ የኖሩትን ለማስተካከል ታስቦና የህዝብን ፍላጎት መሰረት ያደረገ በመሆኑ የዛሬ ቀን ለሞቻ ህዝብ ትልቅ እምርታ ነው። ሌሎች ህዝቦችም ከዛሬ በመነሳት ወደ ትብብራችን ሊቀላቀሉ እንደሚችሉ ባለሙሉ ተስፋ ሲሆን ከዚህ በኋላ የኢትዮጵያ ፖለቲካ እኔ ለህዝብ አውቃለሁ ሳይሆን ህዝቡ በሚፈቅደውና በሚያምነው በሚመርጠው አስተዳዳሪና መሪ ለህዝብ ሊተዳደር የሚችልበት የዲሞክራሲ ጎህ መቅደዱን የዛሬ ትብብር አመላካች ስለሆነ በትብብሩ በዛሬው ዕለት ለተቀላቀላችሁ እና በቀጣይ ለምትቀላቀሉ እንኳን ደስ አለህ እላችኋለሁ። አመሰግናለሁ።
Duraan dursa waan akkasitti dhufuun keenya warra qabsoo irra turanii, warra haqa barbaadanii, mirga barbaadan wajjin ka jalqabaa miti ka wal argine. Qabsoo hidhannoo fi qabsoo akkasumas bifa adda addaatiin uummata hundaa wajjin godhaa baane. Kanaafi itti baha kanaati har'a, itti fufa kanaati har'a ka wal argine kuni. Wal argaan kun immoo wareegama hedduu ummatooti hundi godhanii fi akkasumas qabsaa'onni godhan waan ta'eef qabsaa'ota keenyaaf kabajaa bara baraa akka ta'u ni hawwina hundi keenya. Bakkatti walgeenye kanarratti amma walgeenyi keenya kuni filmaata Itoophiyaa keessatti ta'uudhaaf jala bultii isaati. Akka itti amannuu fi akka Adda Bilisummaa Oromootti amanu akkasumas immoo uummatoota itti amananitti walitti dhufeenyi qofaa fi filmaati kuni mataan isaa furmaata fida jennee hin yaadnu. Walitti dhufeenyi kun ka jalqabaa akkitti ta'ee kanaan dura walitti dhufeenya tatahan hundarraati adda. Akkatti adda isa taasisu yoo sirnoota kanaan dura darban yoo yaadanne tokko sirna nugusa sanaati. Inni kun heera tolcheen sinii kenne hodhaa jedhe. Ka itti aanu immoo ka dhufe Dargiidha. Dargiinis yeroo adda addaatti paartii ijaaree Heera tumee hoodhaa anatu isinii waan ni godhadhanii gubbaadhaa gaditti asii gadi nutti fe'ani. Achirraa immoo EPRDFtu dhufee, EPRDF kunis TPLFtu EPRDFin tolchee, warra isa jala jiranis ufumaa ijaaree ufumaa utubee isa jalatti ka bulanii fi ka ittiin bulanii fi piroogiraama ka ittiin deeman sana isumatu kennee fi sana jalatti waggaa 27 ajajaan isaan hojjechiisaa bahe. Walitti dhufeenyi har'aa kun adda ka isa taasisu ji'oota baay'ee waliin taa'anii yaada fidanii, akkasumas immoo sagantaa amma obbo Birhaanuun nu dubbisanii walta'iinsa sana waliin tolchanii, heera ittiin deemanii fi caasaa ittiin deeman illee waliin tolchaniiti deeman. Kuni fedhiidhaan walitti dhufanii, fedhiidhaan jaarmiyaa ijaaranii, fedhiin gara furmaataatti deemuu fi biyya kana keessatti bu'uura isa jalqabaa ta'a jennee amannaa. Kanaaf baga kanaan nu gahe jennaa jechuudha. Ka itti aanu, biyyi kun rakkinoota hedduu keessa darbite, rakkinoota hedduu darbite keessaati inni tokko ka qabsoo ummatootaatiin ka irra keessaa giddugalummaadhaan nama bulchu suni diigamee caasaa sabdaneessaa yookaan heera sabdaneessaa tokko akkas bahu godheera qabsoon ummatootaa. Isa kana keessatti haa ta'u garuu heerri suni keessi isaa hir'ina haa qabaatu malee qabsoo ummataatiin kan dhufe sun heera hamma tokko ummatooti achi keessatti uf arganii aadaa isaanii fi akkasumas immoo eenyummaa isaanii keessatti agarsiisan godheera. Haa ta'u kun ofiisaa wal mormii guddaa ka qabu, waraqaa irra gaariidhaan ta'ee ka taa'e, hojii irratti garuu hojiirra oolchuu irratti ka wal danqee sirna TPLF'n hoogganamu sirna EPRDF ta'ee argamee jira jechuudha. Ammatti egaa akka amma wal geenye jirru kanatti kana keessaa ba'uudhaaf waliin tolfannee hojiirra oolinsa isaarree waliin gaafatama fudhannaa jenneeti walitti dhufnee jirra. Paartiileen kun isa kana bakka akka ga'u waliin hojjechuuf Addi Bilisummaa Oromoo qophiidha. Paartiileen kunis waliin qophii ta'uu ibsataniiru, baga kanaan nu ga'een jedha jechuudha. Afaan Oromootiin kanuma jedhee gara afaan Amaaraatiin waanuma amma jedhe kana xiqqoo ishee irra deebi'ee jechuun barbaada. በመጀመሪያ አዘጋጆችን አመሰግናለሁ። እንደዚሁም ደግሞ የፓርቲ አመራሮች እንኳን ለዚህ አበቃን እላለሁ። እንደዚህ አይነት መሰባሰብ ለእኛ ለብዙዎቻችን አዲስ አይደለም። በትግል ላይ አብረን የነበርን ሰዎች አለን። መስዋዕት አብረን የከፈልን አለ። እንደ ህዝብም ሁሉም ህዝቦች የጭቆና ስርዓት መደምደሚያ ሰጥተውት ለሁሉም እኩልነት የሚያመጣ ስራን ለማምጣት አብሮ ያልታገለ ህዝብ የለም። ስለዚህ አዲስ አይሆንም። ለዚህ ላበቁን ለተሰዉ ሰዎች፣ ለተሰዉ ጓደኞቻችን ህዝብ ዘላለማዊ ክብር እንዲሆንላቸው እንመኛለን፣ እንገልጻለን። እንደዚህ አይነት አሰባሰብ የኛው አሰባሰባችን ከዚህ በፊት ከነበረው ትንሽ ለየት ይላል። ከዚህ በፊት በንጉሱ ዘመን ንጉሱ ህገ መንግስት ራሳቸው ቀርጸው ይህን ህገ መንግስት ለህዝብ ይኸውላችሁ ሰጥተናችኋል ብለው በዛ ነው ስንተዳደር የነበረው፣ ከላይ ወደ ታች ማለት ነው። በደርግ ጊዜም የደርግ መንግስት እንደዚሁ ህገ መንግስቱንም ይሁን ፓርቲውንም ይሁን የፓርቲውንም ፕሮግራም የአስተዳደሩንም መዋቅር ሁሉን ከላይ ወደ ታች ሰጥቶን ይህን እንድንቀበልና በዚህ እንድንተዳደር ሲያደርገን የከረመ ነው። እንደዚሁም በEPRDF ወይም ደግሞ ኢህአዴግ ዘመን፣ ኢህአዴግ ሁላችንም እንደምናውቀውና በውስጡ ስንገዛ እንደነበረው TPLF ቀርጾ ፓርቲዎችንም አብሮ ፓርቲዎች ራሱ ቀርጿቸው ሰርቷቸው እነዚህን የግንባሩ አባሎች አድርጓቸው አመራራቸውንም እንዲያስመርጡ በራሱ ትዕዛዝ አድርጎ EPRDFን ቀርጾ ፕሮግራሙንም እንደዚሁም ሌላውንም ከላይ ወደ ታች እንዲወርድ አድርጎ ያደረገበት መሆኑ የሁላችንም የምናውቀው ነው። አሁን እንግዲህ በዚህ ውስጥ አልፈን 27 ዓመት፣ ከዛ በፊት ደግሞ 17 ዓመት የደርግ ዘመን አልፈን ነው እዚህ የደረስነው። አሁን የተሰባሰብንበትና ጅምራችን ከዚህ ለየት ይላል። ለየት የሚለው አቶ ብርሃኑ ያነበበው የመግባቢያ ሰነዱ በእነዚህ ፓርቲ አባሎች ራሳቸው አንደኛ በፈቃደኝነት፣ ሁለተኛ ደግሞ ራሳቸው በውስጡ ተሳትፈው ላለፉት ወራት ይሄን እዚህ ያደረሱን፣ እንደገና ደግሞ አወቃቀሩና አመራሩም እንዴት እንደሚሆን አብረው ወስነው መሰረቱን ጥለው ከዚህ በፊት ከነበረው ከላይ ወደ ታች ተሰጥቶ በትዕዛዝ ከሚሄደው አብሮ ሰርቶ ወደሚሄድ አዲስ መንገድ ያደረሰን ስለሆነ እንኳን ለዚህ አበቃን እላለሁ። ይሄ አዲስ አካሄድ መሰረቱ ለወደፊት ሁሉን አቀፍ በፈቃደኝነት ላይ የተመሰረተ ፓርቲ፣ እንደዚሁም ደግሞ እንደዚህ አይነት ስርዓት የሚመኝ ሁሉም የተሳተፈበትና ሁሉም በውስጡ ክፍያ ወይም ደግሞ እንትን ያለው ሆኖ ስርዓቱንም በዚህ መልክ እንዲመጣ ምኞት ያለው መሆኑን ከዚሁ ለማወቅ ይቻላል ማለት ነው። ፍላጎታችንና ተስፋችንም ይሄ ነው። ስለዚህ ከዚህ በፊት የተሞከሩ መፍትሄ የሚያመጡ አካሄድ ፖለቲካ ለየት ያለ አካሄድና ለየት ያለ ቪዥን ወይም ደግሞ ራዕይ ስለሆነ ይሄኛውን ከግቡ ለማድረስ በትጋት እንሰራለን። በዚህ ላይ ተመስርቶ እንግዲህ ሁሉም በዚህ እንዲሳተፍ ጥሪያችንን እናደርጋለን።